Trigeminal neuralgia ምንድን ነው? በመጀመሪያ ማወቅ ያለብን ነገር ከአንጎላችን የሚወጡ 12 ነርቮች አሉ። አምስተኛው trigeminal የምትባል። ስለዚህ እቺ ነርቭ ዋና ስራዋ ምንድነው? ፊት ላይ አሁን ለምሳሌ እንዲህ ስትነኩ ወይም ደግሞ ህመም ሲሰማችሁ፣ የሆነ ነገር ሲወጋችሁ የምታውቁት እቺ ነርቭ ስለምትሰራ፣ እቺ ነርቭ normal ስራዋን መስራት ታቆም እና የማይሆን መልዕክት ማስተላለፍ ትጀምራለች። ህመም ብቻ ማለት ነው። እንደዚህ የሚሆንበት የተለያየ ምክንያት አለ። አንደኛውና ብዙ ጊዜ የምናየው አጠገቧ የሚያልፍ አንድ ደም ስር አለ። ብዙ ጊዜ superior cerebellar artery የሚባል አንድ ደም ስር አለ። የኋለኛውን የአንጎላችንን ክፍል ደም የሚሰጠው ክፍል እና እሱ ደም ስር አጠገቧ ነው የሚያልፈው እና አጠገቧ ሲያልፍ እንደዚህ ተጭኗት ያልፋል። በጣም ይጫናታል። እንደዛ ሲሆን ብዙ ሰዎች ምክንያቱ እሱ ነው የሚሆነው። ከዛ በተጨማሪ ግን ሌሎች በሽታዎች አሉ። አሁን እጢ ኖሮ ሊሆን ይችላል። Demyelinating disease የሚባል ነገር አለ። የውጨኛው myelin የሚባል cover አለና እሱ ላይ እሱ እየመነመነ ሲሄድ ይሄ ነገር ሲኖር ሰው ምንድን ነው የሚሰማው? አንድ ፊት ከፍሎ አንዳንዴ እዚህ ጋር ብቻ፣ አንዳንዴ እዚህ ጋር ብቻ፣ አንዳንዴ እዚህ ጋር ብቻ ሊሆን ይችላል። Combined ም ሆኖ ሊሆን ይችላል። እንደ electric shock አይነት ህመም ሊሰማቸው ይችላል። የሚሰማቸው መቼ ነው? ወንዶች ሲሆኑ shave ሲያደርጉ፣ ፊታቸውን ሲታጠቡ፣ የሆነ ቅዝቃዜ ሲነካቸው እንደዚህ በሆነ በሆነ ሰዓት ልዩነት እንደዚህ እየመጣ በጣም ያስቸገረው ሕክምና የመጀመሪያው መድኃኒት፣ ብዙ ጊዜ የሚሰጠው መድኃኒት carbamazepine ይባላል። መጀመሪያ በትንሽ ነው የሚጀመረው። ከዛ እየጨመረ እየጨመረ ይሄድና 1200 ግራም ላይ ሲደርስ ህመሙ ለውጥ ካላመጣ ወይም ደግሞ ለመድኃኒቱ ጎንዮሽ ጉዳት ሰው ታካሚው ከሚችለው በላይ ሲሆን ሌላ አማራጭ microvascular decompression ይባላል። ይሄ ማለት ምንድነው? ቅድም ብያቸዋለሁ። ደም ስር ነች ሄዳ ነርቯን እየተጫነች ህመም የምታመጣው ብያለሁ። ስለዚህ እሷን ደም ስርና ነርቡን ተለያዩና መሀል ላይ የሆነ የሚቀመጥ ነገር አለ፣ ቴፍሎን የሚባል ወይም ደግሞ የራሳችሁ ጡንቻ ተወስዶ ቴፍሎኑ ነው more የሚሰራው። እንደዛ ይወስድ እና ይሰራል ማለት ነው። በቀኝ ከሆነ አሁን ለምሳሌ በዚህ በኩል ከሆነ ህመሙ ያለው በዚህ በኩል ይገባል፣ ውስጥ ይገባል። ያችን ነርቭ እናገኛትና ደም ስሩ ከነርቡ ላይ ያለን ማለት ነው። እና ይሄ ያው ማንኛውም ቦታ ይሰራል። አሁን ጳውሎስ ብትሄዱ፣ ጥቁር አንበሳ ብትሄዱ፣ ወይ ደግሞ ሌሎቹ ጋር ብትሄዱ እነዚህ ማይክሮስኮፕ ያለበት ቦታ ይሰራል።